ከዛ ደግሞ ቀጠለ ኢብራሂም፣ ربنا اغفر لي ولوالدي وللمؤمنين يوم يقوم الحساب። ሰው ደግሞ ቤተሰቡን ሊረሳ አይገባም። ምን እንድንል ይኸው ታላቁ ሰው ዱዓ ሲል አስተማረን። ربنا اغفر لي፣ ጌታዬ ሆይ ለእኔ ማር፣ ولوالدي ለወላጆቼም ማር። ስለዚህ ወላጆቻችንን በዱዓችን መሃል እንዳንረሳቸው። የሚከፈሉ ውለታዎች አሉ፣ ማይከፈሉ ውለታዎች አሉ። የማይጣሩም እንደ ውለታ መክፈል በሚልም እንዳናየው። እንዳልኩ የእነሱ ንያ በቃ ይደግልኝ፣ ምንም ጥቅም ካንተ ሳይፈልጉ ብዙ ነገር ሲያደርጉ ብዙ መስዋዕትነት ሲፈጽሙ ኖረዋል። ወሊልሙእሚኒን ከወላጆችህ ቀጥሎ ብታቀውም ባታቀውም አማኞች በጠቅላላ ትላለህ። ከመጀመሪያው እስከሚመጡት መጨረሻ ድረስ ያሉትን አስገብተህ ማረን። የውመ የቁሙ ልሒሳብ ምርመራ በሚደረግበት ቀን ማረን ትላለህ። አሁንም ታላቁ ሰው ምን አለ? ኢብራሂም ዓለይሂ ሰላም ولا تخزني አለ يوم يبعثون፣ ولا تخزني እንዳታዋርደኝ አለ። يوم يبعثون በሚቀሰቀሱበት ቀን አለ። አላህ ከውርደት ይጠብቀን። يوم لا ينفع مال ولا بنون ገንዘብም ልጅም የማይጠቅምበት ቀን አለ። إلا من أتى الله بقلب سليم አላህም በንጹህ ቀልብ የተገናኘ ሰው ሲቀራል። ምን እንፈልጋለን? ያላህ ባሪያ